በኢቢኤስ እንደቀጠለ ነው የሚገኘው። አሁን ያለንበት ሰዓት የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። የዛሬውን ባለታሪክ ተከታትለን እንመለስ።
ወንድሜ ይድነቃቸው ጌሲ ይባላል። የጉሮሮ ችግር ህመም ስላለበት ታሪኩን እኔ ልንገራችሁ። ታናሽ እህቱ ሲሳይ ጌሲ ይባላለሁኝ። ተወልደን ያደግነው ቤላ የሚባል ቦታ ነው። 7 ልጆች ነን። አባቴ በውትድርና ነው እንትን የሚለው፣ እናቴ ቤት እመቤት ናት እና አባቴ አሁን በህይወት የለም። ትምህርቱን የተከታተለው አዲስ አበባ እስከ 12ኛ ክፍል ተከታትሏል። በያሬድ ሙዚቃ ትምህርት ቤት በማሲንቆ፣ በቫዮሊን፣ በፒያኖ ለ4 ዓመት ተምሯል። ትምህርቱ በጣም ጎበዝና ጎበዝ ስለሆነ ጥሩ ውጤት ስላመጣ ትምህርት ቤቱ የነፃ ትምህርት ወደ ሶቪየት ህብረት ልኮታል። እዛ ሶቪየት ህብረት ለ7 ዓመታት ትምህርቱን ተምሮ በጋዜጠኝነት በማስትሬት ዲግሪ ተመርቆ ወደ አገሩ ተመልሷል። ከዛም በኋላ በተለያዩ መስሪያ ቤቶች በዩኒቲ ኮሌጅ እና በአዲስ አበባ መስተዳድር በጋዜጠኝነት በመጽሔቶች ላይ እና በተለያዩ ስራዎች ላይ ሰርቷል። ከዛ በኋላ በአዲስ አበባ ዜና አገልግሎት ለ15 ዓመት አገልግሏል። ከሶቪየት ህብረት እንደተመለሰ ለ2 ዓመታት ስራ የለውም ነበር። ከዛ በኋላ ግን ስራ አግኝቶ እኛንም ማለት ቤተሰቡን እየረዳ ያስተዳድር ነበር። በኋላ ግን ያው ኑሮና ትዳር መመስረት ስላለበት ትዳር መስርቶ የ4 ልጆች አባት ነው። በጣም ጥሩ ኑሮ ነበር የሚኖሩት። ለልጆቹም ጥሩ አባት ነበረ፣ ለቤተሰቡም ለልጆቹ። አሁን ግን ያ በሽታው በጣም እየከፋና እየተባባሰበት ስለሆነ ከትዳሩ እንትን ብሎ ተለያይቶ አሁን ያለው ለብቻው ነው የሚኖረው እና ምንም አይነት ገቢና ጡረታው በጣም ዝቅተኛ ስለሆነች ቤት ኪራይ ተከራይቶ ነው የሚኖረው። ህመሙ ሲጀምረው እጢ ነው። ያው እጢው ሲታከም ጉሮሮ ላይ ሌላ ችግር ነው የፈጠረበት እና ወደ ካንሰር ነው የተቀየረበት። ወደ ካንሰር ተቀይሮ አሁን ህመሙ እየተባባሰ ነው ያለው እና ቤተሰቡንም ራሱንም ማስተዳደር አልቻለም። በቂ መተዳደሪያ የለውም። ጡረታ ነው። ቤት ተከራይቶ ነው የሚኖረው። ጡረታው ያው ለቤት ኪራይ ነው። ማለት የተወሰነች 800 ወይ 500 ብተርፈው ነው። ያንን ደግሞ ለራሱ ለቀለብና ለአንዳንድ ነገሮች በቂ አይደለም። በሽታው በጣም እንትን ይፈልጋል፣ እንክብካቤና ምግብ ይፈልጋል፣ ብዙ ነገሮች ይፈልጋል። ያንን የማድረግ ደግሞ አቅም የለውም። ልጆቹም ተማሪዎች ናቸው፣ ገና ናቸው፣ ትንንሾች ራሳቸው የቻሉ አይደሉም። ስለዚህ በጣም ከፍተኛ ችግር ላይ ነው ያለው። እኔም ያው እሱን ማስተዳደር እንኳን ቀርቶ ለራሴም ራሱ በጥገኝነት ነው ያለሁት እና በጣም በከፍተኛ ሁኔታ በቃ ችግሩ በከፍተኛ በጤናውም ላይ በኑሮውም ላይ በጣም ችግር ላይ ነው ያለው። 7 ነበረን፣ ሁለቱ ሞተዋል። ያሉት ደግሞ እነሱም ያው ከእጅ ወደ አፍ ነው ኖሯቸው። አንድ ነው አንዱም ማለት ሁለቱ ሞተዋል። ታናሽ ወንድሜም ያው ስራውም የለው ምንም የለውም፣ እሱም እንትን አይደለም። አንደኛውም በጣም በችግር ላይ ነው እሱ ራሱ እንኳን እሱን ሊረዳ የእሱም ቤተሰብ ራሱ በችግር ላይ ነው ያለው። ራሱንም እንትን ማስተዳደር አልቻለም። ብቻውን ነው የሚኖረው እና ምግቡንም ያው ሲያገኝ ይበላል። አንዳንዴ የሚሰራውም ብቻውን ነው እና ራሱ ነው የሚሰራው። ጉሮሮ ኦፕራሲዮን ሆኖ በብረት ነው እንትን የሚለው። ጎንበስ ቀና ብሎ ራሱ መስራት አይችልም። በሚጎነበስበት ጊዜ በጣም ነው ህመም የሚሰማው። በቃ እንጃ ብቻውን ብዙ ጊዜ ብቻ እኔ በቃ የሚረዳውም አካል ስለሌለ ምንም ስለሌለ በብዛት ከበሽታው ጋር ረሃብም ጭምር አለ። ማለት በጣም እየተሰቃየ ነው። አንዳንዴ እንደውም በልቶ የማይውልበት ቀንም አለ። ወንድሜ በፊት ተስፋው በጣም በቃ ቤተሰቡን ጥሩ አኩርቶ በቃ ደህና ላይ ነበር። በቃ ፍላጎቱና ምኞቱ። እናቱ በጣም ደካማ ናት። እናቱን ለመርዳት እሷን እንትን ለማለት ነበረ ፍላጎት የነበረው፣ ግን ያ ሊሳካ አልቻለም በጤናው ሁኔታ። እኔ ወንድሜ ሳየው በጣም ነው ማዝነው። ሁሌ እያለቀስኩ ነው አለቅሳለሁ። ማለት እንደዚህ አይደለም፣ ብዙ ማለት ብዙ ነገሮች የምጠብቅበት ነው፣ እጠብቃለሁ ከሱ ማለት ነው። ብዙ ነገር ተምሮ እንደዚህ አይነት ሁኔታ ላይ ሲሆን እኔ ሁሌ ባየሁት ቁጥር ሁሌ ነው ማለቅሰው። በቃ ከአቅሜ በላይ ነው፣ ለመርዳትም እኔ ከአቅሜ በላይ ነው ያለው እና በጣም ነው የሚያሳዝነኝ። በተለያዩ እንትኖች ላይ ይሰራ ነበር። አሁን ግን እቤት ነው የሚውለው እና በጣም ይጨነቃል፣ እንትን ይላል። ከበሽታው ይልቅ የጎዳ ብቸኝነቱና እቤት መዋሉ ነው። አሁን እኔ ቢታገዝ ብዬ የምለው አንደኛ ህመሙ ሕክምና ያስፈልገዋል። ኦፕራሲዮን ከሆነ በኋላ ለ6 ዓመታት ሌላ ሕክምና እንትን አላለም። ማለት የአቅም ጉዳይ አልቻልንም፣ ለማሳከምም አልቻልም። ጤናው እንዲስተካከልለት ሕክምና ያስፈልገዋል። እንደገና ደግሞ ከጡረታው ገቢ አንጻርና ከቤት ክራዩ አንጻር ሲታይ በጣም እንትን ነው መኖር በቃ ምግብ ያስፈልገዋል የተመጣጠነ፣ ያን ሁሉ ማሟላት አልቻለም። አንዳንድ አሁን ለምሳሌ ስራ ቢያገኝ በጽሁፍ ጋዜጣ ላይ፣ መጽሔቶች ላይ እና ፕሮግራሞች ላይ ለመስራት ፍላጎት አለው። ያ ምኞቱ ደግሞ ተሳክቶ እኔ ማየት እፈልጋለሁኝ።
ቤትን በአሜሪካ ኑ ወደኛ ሜዳ ሬስቶራንትና ዮሐንስ ክትፎ። ክትፎ አይብና ጎመን በየአይነቱ ከልዩ ቁርጥና ቡና በቅቤ ጋር ይቀርብልዎታል። ዝግጅቱ ሐሙስ September 28 ተጀምሮ እሁድ October 1 ይጠናቀቃል።
አሜሪካ ሲልቨር ስፕሪንግ የሚገኘው ግሎባል ቫይታሊቲ ክሊኒክ የሚሰጣቸው የሕክምና አገልግሎቶች የውስጥ ደዌ፣ የአእምሮ ህመም፣ የክብደት መቀነስ ሕክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የሕክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። ግሎባል ቫይታሊቲ ክሊኒክ።
በጣም ልብ የሚሰብር ታሪክ ነው የአቶ ይድነቃቸው ታሪክ። በማስተማሩ ነበሩ፣ በሙዚቃው እንዲሁም ደግሞ በጋዜጠኝነቱ በጣም ትልቅ የተባሉ ስራዎችን ሰርተዋል። አሁን በዚህ አይነት ሁኔታ ልባቸው ተሰብሮ ጤናቸውን አጥተው ኩርምት ብለው አንድ ክፍል ቤት ውስጥ በር ተዘግቶባቸው ማግኘት እጅግ በጣም የሚያም ነገር ነው። በጣም ነው ልቤ የተሰበረው።
በጣም በጣም።
እንደውም ሰፈራቸው ሲሄድ ቀድሞ የሚያውቃቸው ሰዎች በጣም የሚያስገመግም ድምፅ ነበረው፣ ዛሬ የእሱ ድምፅ ተዘግቶ እንደዚህ ሳይ እንባ ይተናነቀኛል አለኝ አንድ ሰውና በጣም ትልቅ ራዕይ የነበረው፣ ከሙያው ላለው ፍቅር የተነሳ ውጭ ሀገር ድረስ ሄዶ ተምሮ ለፍቶ አርፍበታለሁ፣ እበላበታለሁ፣ እሰራበታለሁ በሚልበት ሰዓት እንደዚህ አይነት የጤና እክል ስለገጠመው በጣም ያሳዝናል።
በጣም ያሳዝናል።
በጣም በጣም የሚያሳዝን፣ በተለይ የምትወደውን ስራ ለመስራት የሚያስፈልገውን ነገር ነው ያጣው አቶ ይድነቃቸው እና እሱ በጣም አስደነገጠኝ።
በጣም እርግጥ ነው። በጣም ያሳዝናል። አዎ አዎ
አንዳንድ ጊዜ እንደዚህ አይነት ሰዎችን በምንም ልታጽናናቸው አይዟቸው ልትላቸውም ቃላቶች ነው የሚያንስብህና ከሚወደው ስራው ጋር ደግሞ ተሽሎትም እንዲገናኝ ነው የተመኘሁት እያየው በነበረበት ሰዓት።
አዎ።
ዛሬ ደግሞ እዚህ ስቱዲዮአችን የይድነቃቸው እህት ከጎኑ ሆና ስታግዘው የነበረች እህቱ እዚህ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ደህና ነሽ?
ደህና ነኝ።
ቅድምም ታሪኩ ላይ ያው እሱ በደንብ መናገር ስለማይችል እሱ የሚለውን ሀሳቦች ልትነግሪን እየሞከርሽ ነበረ። አሁን ደግሞ በአንቺ በኩል እስቲ አቶ ይድነቃቸው ምን አይነት ሰው ነው? በአንቺ እንዴት ይገለጻል? በታናሽ እህቱ።
ወንድሜ በጣም ጥሩና የዋህ ነው። በቃ ማለት መግለጽም አልችለው። በጣም ሩህሩህ ነው፣ ለሰው አዛኝ ነው እና ታታሪ ነው። ለቤተሰቦቹ፣ ለልጆቹም፣ ለሁሉም በቃ በጣም የሚለፋ ሰው ነው እና ብዙ ማለት ከሱ ብዙ ነበር የምንጠብቀው። እንደዚህ አሁን በበሽታ እንትን ስላለ ነው እንጂ ይረዳናል። ብዙ ነገር ነው ከሱ እንትን የምንለው የነበረው።
አሁን ከጎኑ ያለሽው አንቺ ነሽ የምታግዥው?
አዎ፣ አሁን ማለት አሁን እኔ ራሴ የቤተሰብ አስተዳዳሪ ነኝ።
ቤተሰብ አለሽ?
ቤተሰብ አለኝ።
ልጆች አሉ?
አምስት ቤተሰብ ነው የማስተዳድረው ከኔ ከልጆቼ ጋር ከራሴና እናቴ ደካማ አለች።
ስራስ?
ስራ ትንሽ ናት ደሞዜ አለኝ፣ ግን ብዙም ለቤት ማስተዳደር የማይበቃ ነው። አባታቸው በህይወት የለም፣ ገና በትንሽነታቸው ነው የሞተው እና ሙሉ እንትኑን እኔ ነኝ የማስተዳድረው፣ ልጆቹን ማሳድገውም።
ያንቺ ባለቤት ማለት ነው። እናታችሁንም ትጦሪያለሽ።
አዎ፣ እናታችን ደካማ ናት።
የአቶ ይድነቃቸው የቀን ውሏቸው ምን ይመስላል? እንዴት ነው?
2500 ብር ቤት ኪራይ ተከራይቶ 500 ብር ናት ብትተርፈው፣ ያችን ለቀለብ በጣም ከባድ ሁኔታ ውስጥ ነው ያለው። እንጃ በጣም ለመግለጽ እንጃ።
መቼ ነው ህመሙ እንደዚህ የበረታበት አቶ ይድነቃቸው
አሁን 6 ዓመቱ ነው ህመሙ እንትን ካለው፣ ኦፕራሲዮን ከሆነ በኋላ በቃ ህመሙ እየተባባሰ ነው የሄደው።
ከጀመረው?
ያው ባለሽ ጊዜ ቤተሰብሽን የራስሽን ቤተሰብም ደግፈሽ ይድነቃቸውንም የመደገፍ ኃላፊነቱ አንቺ ላይ ነው የወደቀው።
አዎ አዎ አዎ።
እንዴት እያረግሽ ነው ጊዜሽን የምታመቻችው?
ብዙ ጊዜ በጣም በውጥረት ውጥረት ነው የኔ ሩጫ ነው የማገኘው ደሞዝና ዝቅተኛ ስለሆነ ማስተዳደር አልችልም። እነሱን አንዳንድ ነገሮች በሬ ላይ ሸጥ ነበረ፣ ግን አሁን ግን በቃ የመቋቋሚያ እንትኑ ስላነሰኝ እጥረት ስላለኝ ያንን ሁሉ ትቼዋለሁ። በሱ በሱ ነበረ እንትን የምለው።
ከዚህ ቀደም ታላቅ ወንድም ነበራችሁ። ሙዚቀኛ ነው፣ የያሬድ ሙዚቃ ቤትም አስተማሪ ነበረ አቶ ጌታቸው ጌሴ። ለተለያዩ ሙዚቀኞችም ግጥምና ዜማዎችን ሲሰጥ ነበረ። እሱም በህይወት የለም አሁን አርፏል። እናታችሁ ምናልባትም ተደጋጋሚ ሀዘን ውስጥ ነበሩና አሁን ደግሞ የልጃቸውን እንዲህ መሆን ሲሰሙ እንዴት ናቸው እሳቸው ያሉበት ሁኔታ?
እናቴ ማለት በጣም እሷም ህመምተኛ ናት። አስም ህመም ያማታል። እንደገና ደግሞ ሀዘን በጣም ጎድቷታል። ከዛም በፊት ከጌታቸው ጌሲ በፊትም ልጅ ሞቶባታል። አሁንም ድጋሚ ጌታቸው ጌሲ ማለት አለ የተባለ እኛም የሚደግፈን ለእናታችን ብቻ አይደለም ለእኛም በዓልንም ምንም ሲመጣ እሱ ነው ሁሉን ነገር። ግን እሱ ከሞተ በኋላ እኛ ከታመመ በኋላም ከሞተ በኋላ በዓል ምን እንደሆነ ራሱ አናቅም። እናታችንም እኛም አናቅም ጭራሹ። እሱ ነበረ እንትን የሚለን የነበረው እና በሱ በሱ እንደገና ደግሞ ይሄ ሲደራረብባት እሷ ራሷ አሁን ቤት ውስጥ ነው የቀረችው ታማ።
የአንቺ ልጆች ምን ያህል ነው እድሜያቸው?
እስከ 24 እስከ 25 ነው፣ ግን ስራ የላቸውም። እኔ ነኝ የማስተዳድራቸው።
አዎ ተምረዋል?
አንደኛው እስከ 10 ጨርሷል። ሌሎቹ ግን ያው በችግር ምክንያት እኔ ብዙም ለማስተማር አቅሙ ስላልነበረ በዛ ምክንያት አቋርጠዋል ሁለቱ።
እንግዲህ አቶ ይድነቃቸው ባለመግባባት ምክንያት ከባለቤታቸው ጋር ተለያይተዋል። ከሳቸው ደግሞ ያፈሩት አራት ልጆች አሏቸው። ዩኒቨርሲቲም ደረጃ የደረሱ ልጆች አሉ። እየመጡ አባታቸውን የመጠየቅ ሁኔታ አለ?
የለም፣ አይጠያየቁም።
አይጠያየቁም?
አሁን እኔ እንጃ ማለት ወይ ጊዜ ላያገኙ ይችላሉ።
ለምን?
እኔ እንደዛ አላወኩም።
ምክንያቱን አታውቁም።
አዎ።
አዎ
ስለዚህ አቶ ይድነቃቸውን ደግሞ ወደ ውስጥ እንጥራቸው እና ከእሳቸው ጋርም ቆይታ እናደርጋለን።
አዎ።
ይምጣ ወንድምሽ።
አዎ ይምጣ።
እንግዲህ በፍቃድ ነው አንቱ አትበሉኝ የሙያ አጋራችሁ ነኝ ስላለ፣
እኛም እኮ አንተ አንቱ እያልን ነበር እስካሁን ድረስ።
አዎ።
አዎ እኛም ከበደን፣ ግን የሙያ አጋራችሁ ነኝ አንተ ብትሉኝ ደስ ይለኛል ብሎ ነበረ።
አዎ
ስለዚህ አቶ ይድነቃቸውን እንጥራ ወደዚህ።
ስለዚህ
አዎ ይምጣ፣ ደስ ይለኛል።
እሺ
ሰላም ነው።
አቤት
እባክዎ አረፍ በሉ ጋሼ፣ አታልቅስ፣
ጠንካራ ሰው ነህ አንተ፣ ጎበዝ ነህ፣ አንተ ጀግና ነህ።
አይገባም እባክህ። አቶ ይድነቃቸው ምን ነው ምን ተሰማ? ደስታና ሀዘን። በጣም አምሮብሃል ደግሞ
በጣም
አላ
እንደዚህ ሆነ ስላየንህ በጣም ደስ ብሎናል።
ሲሳይ እንዴት ነው ወንድምሽ አላማረበት?
አዎ በጣም ደስ ብሎኛል እንደዚህ ሆኖ በማየቴ።
ኢትዮጵያ ሬዲዮ ድሮ
አይ ሰራ እንግዲህ የዛሬ 25 ዓመት ነበርኩኝ እዛ። አዎ
ያኔ አስፊቲን ታውቀው ነበር አቶ ይድነቃቸው?
አንተ የት ነበርክ ያኔ?
ሩጫ ላይ ነበሩ።
አዎ ማን ትዝ የሚል ሰዎች አሉ
አለምሰገድ
ይመስለኛል። አዎ ሌሎችስ? እነ ተስፋዬ መክብብ። አዎ አዎ
አቶ ይድነቃቸው እንግዲህ ከእህትህ ጋርም አወራን፣ ያንተንም ሀሳብ ሙሉ ታሪክህን አይተናልና ካለህበት የጤና ሁኔታ አንጻር ብዙም እንዳናደክምህ በማሽንም ስለሆነ ያለኸው።
አብዛኛውን ነገር ያው ብዙ ነገር ተብሏል፣ ተወርቷል። እኛም ብዙ ስላንተ እንድናውቅ ሆኗል። ስለተገናኘን ደግሞ በጣም ደስ ብሎናል።
እጅግ በጣም
አዎ ቀጣይ ጊዜ ደግሞ ስንገናኝ ማሽኑም ተነስቶ የተሻለ የጤና ሁኔታ ላይ እንደምንገናኝ እናምናለን።
ወደ ስራም እንድትመለስ
ዋናው ያንተም ፍላጎት ከህመሙ የበለጠ ቤት መቀመጤ በጣም ጎድቶኛል እያልከን ነበረ።
አይዞህ
ምን ምን እቅድ አለህ? የምትጽፋቸው የጀመርካቸው መጽሐፍ፣ መጽሔቶች፣ በጋዜጣ ደረጃ ልታሳትማቸው የምትፈልጋቸው ነገሮች አሉ እንጂ ቢስተካከልልህ ነገሮች የመጽሐፍ የተለያየ ነገሮችን መስራት ትፈልጋለህ።
ትፈልጋለህ።
ስለዚህ ዛሬ ላንተ ይጠቅምሃል፣ ያስፈልጋል ያልነውን ወደ አዲስ ምዕራፍ ትሸጋገርበታለህ ብለን ያመንናቸውን ስጦታዎች እናበረክትልሃለን። የመጀመሪያው ነገር እንግዲህ ላንተ ያስፈልግሃል ብለን የምናስበው ጤና ነው። በደረሰብህ የጤና እክል ምክንያት ነው አሁን ያለህበት ደረጃ ላይ የደረስከውና ቅዱስ ኡራኤል የውስጥ ደዌ specialty ደግሞ ላንተ የሚያስፈልግህን የጤና ድጋፍ ለማድረግ ቃል ገብቷል።
ኢቢኤስ ቴሌቪዥን ደግሞ የአንድ ዓመት የሱቅ የቤት ኪራይ ሊከፍልላችሁ ቃል ገብቷል።
የተሰጣችሁ የአንድ ዓመት የቤት ኪራይ ላይ ደግሞ መነሻ ካፒታል እንዲሆናችሁ፣ ስራ ማስጀመሪያ እንዲሆናችሁ ኢቢኤስ ቴሌቪዥን የገንዘብ ስጦታ ያበረክትላችኋል።
ያው አቶ ይድነቃቸው መጽሐፍ መጻፍ እፈልጋለሁ ማንበብ እወዳለሁ ስላልክ የሸቀጣሸቀጥ ሱቅ ከፍተህ የፈለግከውን ነገር ውስጡ እየሰራህ በደንብ ኢኮኖሚህንም ታሳድጋለህ፣ ልጆችህንም ዩኒቨርሲቲ ልጄ ገብቷል ብለሃል፣ መርዳትም ራስህንም መደገፍ እንድትችል ነው ታስቦ የተበረከተልህ።
በዛ ላይ ደግሞ መንቀሳቀስም ስለሚያስቸግሩ ያለበት የጤና ሁኔታም ስላለ ሱቅ ውስጥ ሆናችሁ ቁጭ ብላችሁ መስራት የምትችሉት ስራ ነው እና ተጋግዛችሁ ደግሞ እንግዲህ ያሰባችሁትን እንደምታሳኩ ተስፋ እናደርጋለን።
አዎ በጋራ
እሺ
በርቱ።
በሌላ ጊዜ ደግሞ ስንገናኝ በተለየ መንገድ ነው የምንገናኘው። ጤና ተመልሶ ሱቁ ተከፍቶ ምናልባት እኛ ነን እየመጣን የምንገበያየው። አይዞ አይዞ ወንድሜ፣
እግዚአብሔር ይመስገን ደስ ብሎኛል። ኢቢኤስ ቴሌቪዥንን አመሰግናለሁ።
አዎ አይዞሽ አይዞሽ ሲሳይ
አቶ ይድነቃቸውን ፈጣሪ ጨርሶ ይማረ።
ይማርህ፣ እግዚአብሔር ይማርህ። የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበረ። የቀሪው የኢቢኤስ ፕሮግራሞች ይቀጥላሉ። በድጋሚ አብራችሁን ቆዩ።
ያለ ላይኑ የሚያምር ይሆናል አይደል? ቤቴን ቤቴን የምልበት። ከዛ ደግሞ በቂ ቦታ ቢኖረው ጥሩ ነው። በቃ ምቹ መኖሪያ አለ አይደል?
ፍላጎቶ ይገባናል። የልቦን ብቻ ይንገሩን። ሆራ ሪል ስቴት ሙያ በልብ ነው።
ለመጪው የሚተላለፍ ቋሚ ቅርስ አፍርተው የነገን ውጥኖን እውን የሚያደርግ ዕድል በሜትሮፖሊታን ሪል ስቴት። ለበለጠ መረጃ በ0973 30 30 30 ይደውሉልን። ሜትሮፖሊታን ሪል ስቴት።